ሞትን በሚመስል ሞቱ ከተባበርን ትንሣኤውንም በሚመስል ትንሣኤው እንተባበራለን።
ምን ማለት ነው ይሄ እህቴማ?
መልካም፣ እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል ሞቱን ሞቶ እኛን ትንሣኤን ሊያሳየን ዛሬ ያለንበት ሆሳዕና በአርያም ብለን አክብረናል። ስለዚህ ከዛሬ ከ12 ሰዓት ጀምሮ ሕማማት ብለን የምናስበውን የጌታን ሕማሙን የምናስብበትን ቀን ዛሬ 12 ሰዓት ጀምሮ እንጀምረዋለን።
ጸሎቱሳ እንዴት ነው የምንጸልየው?
መልካም፣ ጸሎቱ ከወትሮው የተለየ ነው። በዚህ ሰዓት የምንጸልያቸው በዚህ ሳምንታት ውስጥ ሰይፈ መለኮት፣ ሰይፈ ሥላሴ፣ ድርሳነ ማህያዊ፣ የእመቤታችን የወላዲቱ ድንግል ውዳሴ ማርያሟ አይስተጓጎልም። እንዲሁም ውዳሴ አምላክን፣ መዝሙረ ዳዊትን እንደግማለን። ኪርያላይሶን አድነን ክርስቶስ እያልን እንሰግዳለን። በስግደትና በጸሎት ራሳችንን እናደክማለን ማለት ነው እህቴ።
አመሰግናለሁ እህቴ፣ ቃለ ሕይወት ያሰማልን።
አሜን። ግን አንድም ደግሞ የምናደርጋቸው ነገሮች አሉ። በስመ አብ ብለን አናማትብም። ስለዚህ መስቀል የሆኑ ነገሮችን አንሰራም። ምክንያቱም በብሉይ ኪዳን የተደረጉትን ሁሉ እናስባለን። የጨለማውን ዘመን ነው የምናስበው። ጨለማውን ዘመን ማለት ታውቂዋለሽ? አዳም 5500 ዘመን በሲኦል የተቀመጠበት፣ በሲኦል ሰይጣን አስሮት የነበረውን ጊዜያቶች የጨለማ ጊዜያቶቻችንን ስለምናስብ እነዛን ጊዜ ለማሰብ በስግደት በጸሎት ስለምናስብ በስመ አብ ብለን አናማትብም ማለት ነው እህቴ። ገብቶሻል አይደል?
በጣም ገብቶኛል። አንቺ እንዳካፈልሽ ሁሉ እኔም ለሌሎች እህቶች አካፍል ዘንድ አመሰግናለሁ።
መልካም፣ እንግዲህ ሌሎችም ቤተሰቦቻችን እንዲሰሙ የሆነች ነገር እንበላቸው። ሁላችንም የጌታን ሕማምና ስቅለቱን ለማሰብ መከራውን ለማሰብ የእኛም ሞት ስለተቀበለልን ሁላችንም በዚህ እንተሳሰብ እላለሁ። ብንችል ሁላችንም ደግሞ ቪዲዮ መስራት ብናቆም፣ ሌላ መዝሙር መዘመር እና የተለያዩ ነገሮች ቪዲዮዎችን ባንሰራ፣ በታቅቦ በዝምታ በማልቀስ ሳቅና ፌዝም አይፈቀድም። ይሄ ሁሉ ምክንያቱም እኛ በሳቅና በፌዝ ሳይሆን በመከራችንን ተቀብሎ በመከራ የምንቆስለውን ቆስሎልን ስለሆነ የምናሳልፈው በሀዘን ይሁን ብዬ እመክራችኋለሁ። ለእኔም ለእናንተም ክርስቶስ እንግዲህ ይችን ሕማማት አሳልፎ የደስታውን ትንሣኤ ቀን እንዲያደርሰን ልዑል እግዚአብሔር ፈቃዱ ይሁን። ቤተሰቦቻችን ውድ ኦርቶዶክሳውያን ይሄን ጊዜ በአርምሞ በዝምታ በለቅሶ ይሁን። ሁላችንም እንግዲህ የትንሣኤ ቀን ያገናኘን ልዑል እግዚአብሔር ከሁላችን ጋር።